ወቱበሊጉ ሰላም፣ ሰላምታ ልታደርስ ነው። ሰላምታ ልታደርስ ነው። ዐላ መን ዐረፍተ ወመን ለም ተዕሪፍ፣ ባወቅከውም ባላወቅከውም ላይ በሁሉም ሙስሊም ላይ ሰላምታ ልታደርስ ነው። እዚች ጋር አንዲት ነጥብ ትመጣለች። ብዙ ለሰላምታ ማንመች ሰዎች አለን። ሙስሊም ለሰላምታ የሚመች መሆን አለበት። መንገድ ላይ ሲሄድ አሰላሙ አለይኩም ለመባል የሚመች መሆን አለበት። ሙስሊም ይሁን ካፊር የሚለይ መሆን አለበት። የማይታወቅ ከሆነ ለሰላምታ እንኳን አይመችም። ከዛስ አይ ሰላም ሳይለኝ አለፈ ይላል። ሙስሊም መሆኑ አላስታወቀውም እሱ ወይ ራሱ ማለት ነው። ስለዚህ ሁኔታችን፣ ሀይአችን፣ አለባበሳችን፣ ገጽታችን ሙስሊም እንደሆንን ለተመልካች የሚለይ መሆን አለበት። የምናስታውቅ መሆን አለበት። ዝም ብለን እንትን ማለት የለብንም። ከሆነ ሙስሊም ካልሆነ ጋር እኩል አብረን ብንቆም የትኛው ሙስሊም እንደሆነ የሚለይ መሆን አለበት። ሁኔታችን የሚያስታውቅ መሆን አለበት። ጺማችንን ማሳደግ፣ ልብሳችንን ማሳጠር፣ ሴቷም እንደዚሁ እስላማዊ አለባበሷን መጠበቅ በቀላል የሚለይ መሆን አለበት እና ወደዚሁ ስንመለስ ምግብን ማብላት እና ላወቅከውም ላላወቅከውም ሰላምታ ማድረስ ነው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ከይፈ ዩረዱ ሰላም ዐለል ካፊር ኢዛ ሰለም። ሌላኛው ነጥብ ከሰላምታ ጋር ተያይዞ የሚነሳው ከይፈ የሩዱ ከሆነ እንዴት ነው የሚመልሰው አንድ ሰው አሰላም ሰላምን እንዴት ነው የሚመልሰው? ከይፈ ዩረዱ ከሆነ እንዴት ይመለሳለሁ? ዐለል ካፊሪ በካፊር ላይ ኢዛ ሰለመ ሰላምታ ካቀረበ፣ ሰላምታን ካቀረበ እንዴት ነው የሚመለሰው? ኢዛ ሰለመ ዐለይኩም አህሉል ኪታብ የመጽሐፉ ሰዎች በእናንተ ላይ ሰላምን ካቀረቡ ፈቁሉ ወዐለይኩም በእናንተም ላይ በሏቸው አሉ። በእናንተም ላይ በሏቸው። ከእብኑ አባስ ረዲየላሁ ዐንሁማ የተላለፈ ነው ይሄ። ምን አሉ? ሰላምታን እሺ አፎን ይሄ ከእብኑ አባስ አልመሰለኝም፣ እናንተ ጋር ይጠቁማል። እሺ ከእብኑ አባስ ረዲየላሁ ዐንሁማ የተላለፈው ሌላ ነጥብ ነው። ምንድን ያሉት? ሰላምታን መልሱ ዐላ መን ካነ የሁዲየን አው ነስራንየን አው መጁሲየን፣ የሁዲም ይሁን ነስራኒም ይሁን መጁሲም ይሁን ሰላምታን መልሱ አሉ። በትክክል ካሉ መመለስ ይቻላል። በትክክል አሰላሙ ዐለይኩም ካሉ መመለስ ይቻላል፣ ወዐለይኩም ሰላም ብሎ። እናም እብኑ አባስ ምን አሉ? ከማንም ቢሆን ሰላምታን መልሱ። ذلك بأن الله يقول ይህ የሆነው መመለስ የሚገባው አላህ እንዲህ ስላለ ነው። ወኢዛ ሑይቱም ቢተሕየቲን በሰላምታ በተከበራችሁ ጊዜ ሰላምታ በቀረበላችሁ ጊዜ ፈሐዩ ቢአሕሰነ ሚንሃ ባማረችዋ መልሱ፣ ባማረ መልኩ መልሱ፣ አው ሩዱሃ ወይም ራሷን መልሱ። ሰውየው ሙስሊም እንኳን ባይሆን በትክክል ሰላምታን ካቀረበ ወዐለይኩም ብንለው ያማረም አልመለሰም፣ ራሱንም አልመለሰም፣ ማለት በሚመጥነው መልኩ አልመለሰም። ስለዚህ በትክክል ካሉ በትክክል እንመልሳለን ማለት ነው። አነጋገራቸው ግልጽ ከሆነ ወዐለይኩም በሉ የተባለበት ምክንያት አይሁዶቹ ተንኮለኛ የሆነ አቀራረብ ስለነበራቸው ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው አሳሙ ዐለይክ አሉ። መጥተው ሞት ባንተ ላይ ይሁን አሉ። ሳም ሞት ነው። አሳሙ ዐለይክ ሳም ባንተ ላይ ይሁን፣ አልመውቱ ዐለይክ እየተራገሙ ነው ያሉት፣ ሰላምታ ያቀረቡ መስለው ማለት ነው። እናታችን ዓኢሻ አስተውላቸዋለች። ምን አለቻቸው? ዐለይኩም ሳም ወለዕና ሞትና የአላህ እርግማን በእናንተ ላይ ይሁን። ፈቃለ ረሱሉላህ መህለን ያ ዓኢሻ፣ ተረጋጊ እንጂ ዓኢሻ ሆይ አሉ። ፈኢነ አላህ ዩሒቡ ሪፍቀ ፊል አምሪ ኩሊሂ፣ አላህ በሁሉም ነገር ላይ ልስላሴን እዝነትን ይወዳል አሉ። ከዛስ ዓኢሻ ምን አለች? ያ ረሱላላህ አወለም ተስማዕ ማ ቃሉ፣ ምን እንዳሉ አልሰማሃቸውም እንዴ አልኳቸው አለች። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈለቀድ ቁልቱ ወዐለይኩም፣ በእናንተም ላይ አልኩኝ እኮ አይበቃም እንዴ አሉ እሳቸው። ከተራገሙም በእነሱ ላይ፣ መልካም ከተናገሩም በእነሱ ላይ ይበቃል። ታያቸው አልፈሻ አትናገሪ። ቅድም ያሳለፍናትን ነጥብ አስታውሷት። ምን አልኢንሳፍ ረሱል ሰለላሁ ዐለይሂ ወሰለም እነዚህ አጥፊዎች ከመሆናቸው ጋር እንኳን ማለት ነው በዚህ ደረጃ ይበቃል፣ በዚህ ልክ ይሁን እያሉ ነው ያሉት። ከዚህ እንዳያልፍ እያሉ ነው ያሉት። ጠይብ በዚህ የተነሳ ነው ወዐለይኩም ይባል ተብሎ የተነገረው።
ማለት አቀራረባቸው ጤነኛ ስላልነበር ተንኮለኛ ስለሆነ ወዓለይኩም ግልጽ ካልሆነ አነጋገራቸው ግልጽ ካልሆነልን ወይ ደግሞ የቀልድ ነው የምር ነው የሚለው ካልተገለጸልን መልእክቱ ላይ ድምጻቸው ሊሆን ይችላል ግልጽ ያልሆነልን፣ ወይም ደግሞ ሀሳባቸው ሊሆን ይችላል ሙራዳቸው intention ኣቸው ሊሆን ይችላል ግልጽ ያልሆነልን። አነጋገራቸው ተንኮለኛ ከመሰለን ወይ ሹፈት ከመሰለን ምን እንላለን? ወዓለይኩም እንላለን። መልካም ከሆነ መልካም፣ መጥፎ ከሆነም መጥፎ ተመልሷል ማለት ነው። ይህን ስንል አይ በትክክል ካቀረቡትስ እንዳንል የሚከለክል መረጃ የለም ማለት ነው። በትክክል ካቀረቡ በትክክል እንላለን። ሐዲስም ላይ ነቢ ሰለላሁ ዐለይሂ ወሰለም ኢዛ ሰለመ ዐለይኩም ልየሁድ የሁዶች በእናንተ ላይ ሰላምታን ካቀረቡ ፈኢነማ የቁሉ አሐዱሁም አንዳቸው ከነሱ የሚለው አሳሙ ዐለይኩም ስለሆነ የሚለው ፈቁሉ ወዐለይክ በሉት አሉ። በዚህ መልኩ ስለሚሉ ነው እንዲህ በዚህ መልኩ እንድንመልስ የታዘዝ ነው። በትክክል ካሉ ግን በትክክል እንዳንመልስ የሚከለክል የለም። ዓሊሞች መሃል ኺላፍ አለ። ያንኛው ልናገኝ እንችላለን። አይ ለነሱ ወዐለይኩም በሉን የተባልነው ምንም ቢሉ በዚህ መልኩ እንመልስ ያሉ ዓሊሞች አሉ። አይ ዒላው ስለሚታወቅ ይህንን እንድንመልስ ወዐለይኩም እንድንል የታዘዝንበት ሰበቡ ስለተነገረ ያ ሰበብ ሲኖር ነው። ሰበቡ ከሌለ በትክክል ከቀረበ በትክክል መመለስ እንችላለን የሚለውን የመረጡ አሉ። ለምሳሌ ሼኹል አልባኒ ረሂመሁላህ